ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኒነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓትም ከማካፍላችሁ መረጃዎች መካከል የወልቃይት ጠገዴ ህዝብ መከላከያውን አስደምሞታል፣ ንቅልቅል ብሎ ወጥቷል። ህወሓት በዋግና በወልቃይት በኩል ወረራ መክፈቱን መንግስትም አስታውቋል። በወልቃይት በኩል ስላለው እንቅስቃሴ ሙሉ መረጃውን አብረን የምንመለከት ይሆናል። በራያ በኩል የበካሪስ ጎቤ ተራራዎች እሳት እየተፉ ነው። በካሪስ ላይ የእውነት ጀግኖች እንዳሉ ጦር ግንባር ላይ የተሰማራው መላው የኢትዮጵያ ህዝብ እየመሰከረላቸው ነው። ለመሆኑ ምንድነው እየሰሩ ያሉት? እመለስበታለሁኝ። ሱዳን በሀገሯ የሚገኘውን የኢትዮጵያ አምባሳደር በንዴት መጥራቷም ተሰምቷል። ለምንድን ነው የጠራችው? እጅግ መሰማት ያለበት መረጃ በዚህ ጉዳይ ላይ ማካፍላችኋለሁኝ። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መሰማት ያለባቸው መረጃዎችን የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና ለሀገር ይበጃል ይጠቅማል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻ ነኝ። የወርቄ ተራሮች ርችት በሚመስል የባሩድ ነድድ ሲንቀለቀሉ አምሽተዋል። ከመንደፍራ ገመድዬ እስከ ድቢ የተሰለፈውና ጢንጢዛ የሚመስለው ወራሪ ኃይል ወርቄዎችን ለማስገበር ከትናንት 9 ሰዓት ጀምሮ ምሽቱን ጭምር ወደ ወርቄ መሃል መንደሮች ለመግባት ሁሉንም አይነት አማራጮች ተጠቅሟል። የሰርቶ በል አርሶ አደሮችን መንደሮች በተለይም የአቤ ወንዱንና ደገሌ ቀበሌዎችን በሳት ሲያነድ አድሯል። የአርሶ አደሮች ቤት ማንደድ የጀግኖችን ልብ እንደማያርድ፣ ከትግላቸው ሜዳ ንቅንቅ እንደማያደርግ ህወሓት ግን አላወቀውም። ንጋት 11 ሰዓት ጀምሮ በካሪስ ጎቤ የሚመራው የወርቄ ህዝባዊ ሰራዊት ሊመራው የመጣውን ዝማሚት ኃይል ድጋሜ ፊት ለፊት ተጋፍጦታል። በደወልኩት የስልክ መስመር የሚሰማው የተተኳሽ ድምፅ በቦታው ያለን ተዋጊ ቀርቶ በስልክ ደወይ የእኔን ቢጤ ፈሪ ቦላሊያም ልብ ያርዳል። ወራሪው ኃይል ያደረገው የወረራና የመዝረፍ ጥረት ሳይሳካ ጀግኖቹ የበካሪ ጎቤ ልጆች ከቦታቸው ንቅንቅ ሳይሉ የአገር መከላከያ ሰራዊት ፈጥኖ ድራሽ አባላት የበካሪስ ጎቤን ሰራዊት ተቀላቅለውታል። ስሙን በማልጠቅስላችሁ ሌላ ወሳኝ አቅጣጫ ሊወር ያሰፈሰፈውን ኃይል አፍኖ ሊበላ እየተጠጋ ያለ የአገር መከላከያ ልዩ ኮማንዶ ሸምቋል። ከራያ ገመድዩ ነዲ ተራራ አናት ላይ ከቀኑ 5 ሰዓት ላይ ያገኘሁት አንድ ገራሚ ጉዳይም አለ። በሺህ የሚቆጠር ምድርን የሸፈነ እድሜያቸው ከ14 ዓመት ያነሰ ታዳጊዎች ጭምር ያስከተለ አንበጣ ራያን ወሯታል ይላሉም። የስጋ ገብቶች፣ የምግብ እህል የተባሉ ነገሮችን በሙሉ እንደ ደይሪ ወይም ተምች ይጠርጋል ይላሉም። በርካታ የቡድን መሳሪያዎችን የታጠቁ ኃይሎች በስፋት እንደሚታዩ ይናገራሉ። እዚህ ጋር አንድ ሀቅ አለ። ማናናቁና ማቃለሉ ዋጋ ያስከፍላል። እንዲህ ያለው አጥፍቶ ጠፊ ኃይለኛ ብትሸሸው ልታሸንፈው ቀርቶ ምድርህን ታሪክ የማድረግ አቅሙ ከፍተኛ ነው። ሌላውን ትተኸው አለውሃ ምላሽ ራያን ህልም ያደርግባል። በቀበሌ መታወቂያ አውጥቶ ምድርህን ጋዝ ያደርግላል። እንዲህ ያለውን ኃይል ይቅር ይለኛል ብለህ እጅ ብትሰጠው የሚጭነው ባሪያ፣ የሚያመነዥገው ዳቦ ጠፍጣፊ፣ የሚሸናበት ሱሪና ቡታንታ ጣቢ ያደርጋል። እኔ ጦርነት አልወድም፣ በጦርነትም አላምንም። የሚሸሹና ፈሪዎች ግን እንደማያሸንፉ አውቃለሁኝ። ሰብአ በል አራዊቶችም እንደማያከብሩትም በሚገባ አውቃለሁኝ። የህወሓት ወራሪ ግፍ የሚቆመው በሞትና መሞት ብቻ እንጂ በሰላማዊ ድርድር ምክር እንዳልሆነ 100% አምናለሁኝ። ስለሆነም እንደ ጀግናው አየዋ በካሪስ ጎቤ በሺህ የሚቆጠር ወራሪ ተምች ወይም ኃይል ለመመከት የሚያስፈልግህ ልብ ብቻ ነው። በትግሉ ዋና ምክንያቶች ሙሉ እምነት መያዝ ነው። ያኔ አንድ ላይ ትቆማለህ። ፌስታልና ሸቀጥ እያራገፍክ የኋሊት ከምትፈረጥጥ መጨረሻህንና መዳረሻህን ቆም ብለህ አስብ። ክብር ለሀገር ልጆች፣ ክብር እየተሰዉ ህያው ላደረጉን የልዕልና ዘመንን አውራሽ ብርቱ ወንድሞች። በነገራችን ላይ ከወያኔ 4፣ ከግብፅ 4፣ ከሱዳን 2፣ በድምሩ ግን 12 ነበሩ። በባለፈው ተከሰከሰው አንቶኖቭ አውሮፕላን ጋር አብረው የተሰውት ተብሏል። ሁለቱ ግን ከየት እንደሆኑ እስካሁን ባናረጋግጥም 12 ናቸው በጀግናው አየር ኃይላችን እምሽክ ያሉትም ተብሏል። አውሮፓና አሜሪካ ያሉ የህወሓት ጉጀሌ ሰልፍ በመውጣት እንዲንከባለሉ ትዕዛዝ ተላልፎላቸዋል። ትዕዛዙ በሚቀጥለው ሳምንት ይጀምራልም ተብሎ ይጠበቃል። የቀድሞውና የአዲሱ የወልዲያ ከንቲቦች በጭንቅ ቀን አህመድ አራጌ ጋር ደሴዎች ወልዲያ ገብተዋል። የደሴ ድጋፍ ሰጪ ቡድን ወልዲያ ገብተዋል። እንዲህ ነው መተጋገዝ፣ በተግባር ጦር ሜዳ መገኘት። መንግስት ከደቂቃዎች በፊት መግለጫ አውጥቷል። በመግለጫውም እንዲህ ብሏል። የኢፌዴሪ መንግስት ህወሓት በዋግምራና በወልቃይት አቅጣጫ በሱዳን ድንበር ወይም አማራ ክልል አካባቢ ወረራ ከፍቷል ሲል አስታውቋል። ከደቂቃዎች በፊት መግለጫ ያወጣው የኢፌዴሪ መንግስትም ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግናው የመከላከያ ሰራዊት በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም ብሏል። በዚህ ምክንያትም ወረራውን ወደ ሌሎች አካባቢዎች እያስፋፋ ነው ብሏል። ህወሓት በዋግ በወልቃይት አቅጣጫ በሱዳን ድንበር አካባቢ ወረራ መክፈቱን የገለጸው የኢፌዴሪ መንግስትም ወረራውን የሀገር መከላከያ ሰራዊት በተሟላ ዝግጅት በጽኑ ቁመና እየተከላከለ ይገኛል ብሏል። ዛሬም ድረስ ለሰላም አማራጮች የተዘረጉ እጆች አልታጠፉም ያለው የኢፌዴሪ መንግስትም ይህን ለሰላም የተዘረጋ እጅ በህወሓት እብሪታዊ ወረራ ምክንያት እንዳይጠፋ ዓለም አቀፍ ማህበረሰቡ የሚቻለውን ያድርግም ሲል አሳስቧል። ወገን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነጻ ያውጣ ሲልም ጥሪ አቅርቧል። የኢትዮጵያ መንግስትም በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አለማጠፉንም ነው ያስታውቀውምም። የወልቃይት ጠገዴ ህዝብ መከላከያውን አስደምሟል። ህወሓት በሁመራ በኩል ጦርነት ከፍቷል። ሁመራ 20 ኪሎ ሜትር ዝጓላ ከሚባለው አካባቢ ነው ጦርነት ከፍቶ ያደረው። አሁን ውጊያው እንደቀጠለ ነው። የሁመራ ህዝብም ወደ ቦታው እየተመመ ይገኛል። ፍልሚያውን ራሱ ትህነግ ህወሓት ጀምሮታል። ትህነግ በሌሊት በሱዳን በኩል ጦርነት መክፈቱን ተከትሎም የወልቃይት ጠገዴ ህዝብ ጦርነት ወደ ተከፈተበት አካባቢ ተሟል። ሴቶችና ወጣቶች ስንቅ ይዘው ሄደዋል። ሁመራና ማይካድራ ከተሞች ሱቅ ውስጥ ውሃ እስከሚጠፋ ድረስ በመኪና እየጫኑ ወደ ሰራዊቱ አድርሰዋል። መከላከያ ይህ ሁሉ ህዝብ ለህወሓት ምንም አያደርግም፣ ባካችሁን ተመለሱ ብሎ ለምኗል። ህዝቡ ደግሞ ወያኔ ከመጣ እንኳን ሰው ዛፍ እንደማይተውለን እናውቃለንና ቀድመን እናሸንፈዋለን ብሏል። መከላከያ ብቻ ሳይሆን ሁመራ ማይካድራ ያለው ወጣት በአርሶ አደሩ፣ በወጣቱ፣ በደጀኑ ህዝብ ተገርሟል። በአማራነቱ ምክንያት ተነግሮ የማያልቅ ፍዳ የደረሰበት ህዝብ ትህነግ መጣ ሲባል እንደ ሰርግ ይመለከተዋል። ከትህነግ ጋር የሚያወራርደው ሂሳብ አለና። ጎረቤት ሱዳን በአገሯ የሚገኙትን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ ጠርታለች። ከሰሞኑ አየር ኃይል ከሱዳን በኩል የጦር መሳሪያ ጭኖ ወደ ትግራይ ክልል ሲገባ መትቼ ጥየዋለሁ ካለው አውሮፕላን ጋር በተገናኘ ነው። ሱዳን ትሪቢዩን እንደዘገበው አምባሳደር ይበልጣል አእምሮ ሰኞ ነሐሴ 23 2014 ከአገሪቱ መገናኛ ብዙሃን ጋር በነበራቸው ቆይታ ስለ ጉዳዩ የተናገሩት የአገሪቱ ሹማምንትንም አስቆጥቷልም ተብሏል። የኢትዮጵያ መከላከያ ሰራዊት የዘመቻዎች ዋና መምሪያ ኃላፊ ሜጀር ጀኔራል ተስፋዬ አያሌው ነሐሴ 18 2014 ለመንግስት መገናኛ ብዙሃን በሰጡት መግለጫም የኢትዮጵያ አየር ኃይል በሱዳን አልፎ ለህወሓት የጦር መሳሪያዎች በመጫን የኢትዮጵያ አየር ክልልን ጥሶ የገባ አንድ አውሮፕላን መትቶ መጣሉን ገልጿል። በጉዳዩ ላይ ወዲያው ማብራሪያ የሰጡት የኢትዮጵያ አየር ኃይል ዋና አዛዥ ጄኔራል ይልማ መርዳሳም ከሱዳን በኩል የጦር መሳሪያ ጭኖ ወደ ትግራይ ክልል ሲገባ ተመቶ ተጥሏል ያሉት አውሮፕላን ሩሲያ ሰራሽ አንቶኖቭ መሆኑን ሲናገሩ ተደምጧል። ጄኔራሉ አውሮፕላኑ ፈቃድ ያልተሰጠውና በተከለከለ የበረራ መስመር በኩል የገባ እንደነበርም አስረድቷል። የኢትዮጵያ አየር ኃይል ማብራሪያ ተከትሎ የሱዳን ጦር ሰራዊት ኢትዮጵያ በአገሪቱ በኩል ጦር መሳሪያ ጭኖ ወደ ትግራይ ሲገባ መትቼ ጣልኩት ካለችው ክስተት ጋር ምንም አይነት ግንኙነት የለኝም ሲል በቃል አቀባዩ በኩል ለአሜሪካ ብሎምበርግ በሰጠው ቃል አስተባብሏል። አውሮፕላኑ የጦር መሳሪያዎች ይጓጓዙለት ነበር የተባለው ህወሓትም በቃል አቀባዩ ጌታቸው ረዳ በኩል በተመሳሳይ የመንግስት መረጃ ሐሰት ነው ብሎታል። አሁን በአምባሳደር ይበልጣል አእምሮ ንግግር ተቆጥቷል የተባለው የሱዳን የውጭ ጉዳይ ሚኒስትር በኢትዮጵያ ባለስልጣናት የቀረበውን ክስ መሰረተ ቢስ በማለት ያጣጣለ ሲሆንም፣ አምባሳደሩ ጉዳዩን ለመገናኛ ብዙሃን መናገራቸውን ዲፕሎማሲያዊ አካሄድን የጣሰ ነው ብለውታል። እንደ ኢትዮጵያ አየር ኃይል መረጃ መትቼዋለሁ ያለው አውሮፕላን በኢትዮጵያ አየር ክልል ውስጥ ተመቶ የወደቀው ባሳለፍነው ሳምንት ማክሰኞ ነሐሴ 17 2014 ምሽት 3 ሰዓት ላይ ነው። ሶቪየት ህብረት ሰራሽ የሆነው አንቶኖቭ 26 40 ወታደሮችን ከነሙሉ ትጥቃቸው የመጫን አቅም አለውም ተብሏል። የተከበራችሁ አድማጭ ተመልካቾቼ፣ የሰዓቱ መረጃዎች እኒህን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት ሁሉ ቸር ያሰማችሁ፣ መልካሙን ሁሉ ተመኘሁላችሁ።